አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ሰላምና እዝነት ለውድ ሀገራችን ኢንሻአላህ። ዛሬ ይዤ የመጣሁት ስለ ዘካ ጉዳይ ነው። ለገንዘብ እንደምናወጣው ሁሉ ዘካ የእውቀትስ ዘካ አለው የሚለውን ነው። የእውቀት ዘካ አለው። ዘካው ግን በተግባር ነው። እውቀትና ገንዘብ ተመሳሳይ ያላቸው። የአንድ ሰው ገንዘቡ በጨመረ ቁጥር የሚያወጣው ዘካ መጠን ይጨምራል። እውቀትም ልክ እንደዚሁ ነው። በጨመረ ቁጥር ተግባራችን ሊጨምርና ያወቅነውን ነገር ይብዛም ይነስም ወደ ስራ ልንቀይረው ይገባል። እውቀት ፍሬ እንደሚያፈራ ዛፍ ነው። ፍሬው ደግሞ በተግባር ነው። የማይተገብር እውቀት ፍሬ እንደማያፈራ ዛፍ ነው። አንድ ሰው አንድን ዛፍ ከመትከል ጀምሮ ፍሬ እስከሚያፈራበት ጊዜ ድረስ ደክሞ ለፍቶ ኮትኩቶ ውጤቱን ካላየ፣ ከፍሬው ካልቀመሰ ልፋቱ ሁሉ ከንቱ ነው። ተግባር የሌለው እውቀት የሚሰበስብ ሰው ምሳሌው ይኸው ነው ይላል። እውቀት ወደኛ የመጣው አውቀን ልንተገብረው፣ ልንሰራበት፣ ህይወታችን ልንቀይርበት እንጂ አውቀን እንድንተወው አሊያም ችላ ልንለው አልፎም ደስ ያለንን ይዘን ያልተመቸን ልንተወው አይደለም። አላህ ሱብሓነሁ ወተዓላ አይሁዶችን የተቆጣባቸውና በተለያየ ቦታዎች ላይ አብኩሮ የሚወቅሳቸው ስለሚያውቁ ስለማያውቁ ሳይሆን ባወቁ ስለማይሰሩ ነው። ከኛም ሙስሊሞች መካከል ባወቀው የማይሰራ ሰው በአይሁዶች ጋር የሚያመሳስለው ባህሪ የተላበሰ ይሆናል። አብዱላህ ኢብኑ ጃዕፋር ኢማሙ አህመድ እንዲህ ሲሉ ሰማኋቸው አለ። ሐዲስን በብዛት ስለሚጽፉ አንድ ሰው ጠየቁ። እንዲህ አሉ። ይህ ሰው ሐዲስን ለመፈለግ የሚያደርገው ጭማሪ ልክ በነዛ ሐዲስ ሊሰራባቸው ይገባል። ከዛም እንዲህ አሉ። የእውቀት መንገድ እንደ ገንዘብ ነው። ገንዘብ በጨመረ ቁጥር ዘካው ይጨምራል አሉ። ኢንሻአላህ አላህ ይዘንልን ለሁላችንም፣ አውቀን የምናሳውቅ አላህ ያድርገን። ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢጠቅመን እንጂ አይጎዳንም። እናዳምጠው ማለት ነው።